አዲስ ዓመት። ይህ የመንግስታት ጨዋታ ነው። ማን ነው? የክልል መንግስታት ጨዋታ ነው።
ስሜ ከባሮ የተገኘ ኢትዮጵያዊ ኦሞዱ ጁሉ የመጀመሪያ ልጅ ነኝ።
ረበከል።
ረበከል።
ሐለቃ ወይኒ መተን።
አረዘሟት፣ አረዘሟት። ትንሽ ቆረጥ ቆረጥ እያደረጉ ነዋ።
በደንብ አላስታውስም።
ብዙ ነው ማለት ነው።
እስኪ ጥያቄው ደግም።
ደግመዋለሁ።
መውሊድና ከተራ።
መውሊድና ደመራ፣ ደመራ።
ደመራ።
ደመራ፣ ደመራ ነው ያሉት። እኔ ነኝ የተሳሳትኩት።
ህዳሴ ግድብ።
የህዳሴ አስተካክሉት እዚህ ጋር።
ባንዲራ።
ባንዲራ።
ከጣና አንጻር እንኳን ብናነጻጽረው ጣና 33 ቢሊየን ነው። አሁን ዛሬ ይሄ 42 ቢሊየን ነው። ከጣና በ9 ቢሊየን ይበልጣል። በሚቀጥለው ዓመት ደግሞ ጣናን እጥፍ ይሆናል።
ክቡር ጠቅላይ ሚኒስትር በጣም አመሰግናለሁ። ብርቱ ወጋችን በዚህ ይጠቃለላል። መልካም አዲስ ዓመት።
እንሂድ ወደ አባይ እንውጣ በደቦ፣ ወዴት ይደረሳል በአንድ በሬ ስቦ።
የህዳሴው ግድብ የሚያርፍበት ቦታ 2000 በሻሻ ወይም 2000 መዘዞን የሚያክል ቦታ ይይዛል ማለት ነው።
ይወርዳል ሰላም ጸጋ በረከት፣ እኛ ልጆቿ ስንሆን በአንድነት። ባልንጀሮቼ ግቡ በተራ፣ አንድ በመሆን ሀገር እንስራ። እንኳን ለኢትዮጵያ ለውዷ እናቴ አቅሜ ፈተን ይዛል ጉልበቴ። አላት ቃል ኪዳን የተስፋ ምድር፣ ብትፈተን ቆመች በፍቅር። ያለፍነው መንገድ የተጓዝንበት አስተምሮናል ፍቅር አንድነት። የእናት አባት ነው የአገር ምርቃት፣ እናት ኢትዮጵያ የሚጠብቃት። አሃ አሃ ኦ ኦ አሃ።
ዛሬ አዲስ ዓመት ነው። ለኢትዮጵያውያን በሙሉ ልዩ ቀን፣ ከአዲስ ዓመትም የተሻገረ ቀን ነው። ዘመን ብቻ ሳይሆን የሀገራችን የዘመናት የቁጭት ታሪኳ እየተቀየረ ያለበት ዕለት ነው። መስከረም 1 አዲስ ዓመት፣ የታላቁ የኢትዮጵያ ህዳሴ ግድብ አራተኛ ዙር ውሃ ሙሌት እውን የሆነበትም ማግስት፣ ሁለቱም የደስታችንም የፌሽታችንም ምክንያት ሆነው በዚህ ተሰባስበናል። እንኳን አደረሳችሁ፣ እንኳን ደስ ያላችሁ። ይህ ዘመን መለወጫን በህዳሴ ልዩ የበዓል ዝግጅታችን ነው። በዚህ የጥያቄና መልስ ውድድርም ይኖረናል። በውድድሩ የሚሳተፉት ታዲያ የክልል ርዕሳነ መስተዳድሮችና የሁለቱ ከተማ አስተዳደር ከንቲባዎች ናቸው የሚሆኑት። እባካችሁ የጥያቄና መልስ ውድድሩን ተወዳዳሪዎች በአክብሮት ወደ መድረክ ሸኙልን። እናመሰግናለን። በውድድሩ ሕግ መሰረት እያንዳንዱ ተወዳዳሪ ቁጥር የሚሰጠው ይሆናል። በዚያው መሰረት ነው ጥያቄውም የሚደርሰው ማለት ነው። ስለዚህ ለተወዳዳሪዎች አሁን በእጣ ቁጥር የምንሰጣቸው ይሆናል። ጨዋታውን የሚመራልን የቴሌቪዥን ሆስትና ተዋናይ ነፃነት ወርቅነህ ይሆናል። አሁን መድረኩ የሱ ነው።
እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ 2015ን የምንሸኝበት፣ 2016ን የምንቀበልበት፣ እንደ ውሃው ሙሌት እንደ አባይ የተትረፈረፈ የሞላ ጽናት፣ ተስፋ፣ ፍቅር እንዲሰጠን የምንመኝበት ነው። መልካም አዲስ ዓመት። ይህ የመንግስታት ጨዋታ ነው። ማን ነው? የክልል መንግስታት ጨዋታ ነው። ይህ የህዳሴው ግድብ ቦታ ነው። ከየትም የሚታየው የህዳሴው ግድብ ቦታ ነው። የትም ሆናችሁ የምታዩት የህዳሴው ግድብ ነው። ይህ ኢትዮጵያ ነው። ውድድሩን እንጀምራለን። ስንት ቁጥር ነው ጌታዬ? 2 ቁጥር። እሺ፣ ስሞትም አልበል ጌታዬ።
ሽመልስ።
እሺ፣ አቶ ሽመልስ ስራዎት ምንድን ነው?
ግብርና።
እሺ፣ የመጀመሪያው ጥያቄ አቶ ሽመልስ እንኳን አደረሰ ማለት የሚፈልግ
ለመላው ኢትዮጵያውያን እንኳን ለ2016 ዓመተ ምህረት አደረሰን። የሰላም፣ የደስታ፣ የብልጽግና ይሁንልን።
እሺ፣ እንኳን አደረሳችሁ ተብላችኋል። እሺ፣ ይሄ በአንድ ደቂቃ ውስጥ ነው መመለስ ያለበት አቶ የተከበሩ የግብርና ባለሙያ። እሺ፣ በህይወት ዘመኖ ያጋጠሙትን አንድ አስቂኝ ገጠመኝ ይንገሩን።
ስቀን እናውቃለን ብለህ ነው?
ስቀን እናውቃለን ብለህ ነው? መልስ ነው ይሄ። እሺ፣ አቶ ጌታቸው 6 ቁጥር ኖት። እንኳን አደረሰ ማለት የሚፈልጉት ሰው ካለ?
ለሁሉም ኢትዮጵያዊ እንኳን አደረሰ ማለት እፈልጋለሁ። ሰላም ሁሉም አካባቢ እንዲሰፍን፣ የተቸገሩ እንዲካሱ፣ የተፈናቀሉ ወደ ቤታቸው እንዲመለሱ፣ ሁሉም ኢትዮጵያዊ በተሻለ ሁኔታ ላይ እንዲሆን 2016 ምኞቴን መግለጽ እፈልጋለሁ።
በጣም ጥሩ። ሁሉም ኢትዮጵያዊ የተሻለ ቦታ እንዲደርስ ተመኝተዋል አቶ ጌታቸው። አቶ ጌታቸው ምንድነው ስራዎት?
የባህል ዘፋኝ።
የባህል ዘፋኝ ነኝ። የባህል ዘፋኝ ነኝ። እሺ አቶ ጌታቸው፣ እርስዎ በሚያስተዳድሩት አካባቢ የሚነገር አንድ አስገራሚ ታሪክ ያጫውቱን። 1 ደቂቃ።
እኛ አካባቢ የሚነገር በአንድ ደቂቃ የሚያልቅ ታሪክ የለም።
እሺ፣ በእኛ ክልል በአንድ ደቂቃ የሚያልቅ ታሪክ የለም። በጣም ጥሩ። እሺ፣ ማን ልበል ጌታዬ ስሞትን?
አረጋ ከበደ፣ የውሃ ባለሙያ።
እሺ፣ እንኳን አደረሰ ማለት የሚፈልጉት ካለ?
ለመላ ኢትዮጵያውያን ለ2016 አዲስ ዓመት እንኳን በሰላም አደረሳችሁ ለማለት እፈልጋለሁ። ዘመኑ የሰላም፣ የእድገት፣ የብልጽግና እንዲሆንልንም እመኛለሁ። አመሰግናለሁ።
12 ቁጥር የደረሱት፣ እርስዎ በሚያስተዳድሩት አካባቢ የሚነገር አንድ አስገራሚ ታሪክ ይንገሩኝ፣ ያጫውቱን። 1 ደቂቃ።
በእኛ አካባቢ የተለያዩ ታሪኮች አሉ፣ አባባሎች አሉ። በጣም ለኔ የሚያስደንቀኝ በእኛ ክልል፣ በአማራ ክልል ማለት ነው፣ ዜጎች ህዝቡ በጣም ፍትህ ፈላጊ ነው፣ ሰላም ፈላጊ ነው እና በታሪኩ በፍርድ ካጣኋት በቅሎዬ ያለ ፍርድ ያጣኋት ቆሎዬ ብሎ ይናገራል እና በዚህ ለፍትህ ለእኩልነት የሚሰራ ህዝብ በመሆኑ ይሄኛው ታሪክ በጣም ደስ ይለኛል፣ ያስገርመኛል።
በጣም በጣም ጥሩ፣ በጣም ጥሩ።
ጤና ይስጥልኝ ጌታዬ። እሺ፣ ማን ልበል ስሞትን?
ጥላሁን ከበደ እባላለሁ።
የስራ ድርሻዎት ምንድን ነው?
ተማሪ ነኝ።
ተማሪ። እሺ፣ እርስዎ በተወለዱበት አካባቢና ከዚያ ርቆ በሚገኝ አንድ የኢትዮጵያ ማህበረሰብ ውስጥ በተመሳሳይ የሚገኝ ልማድ፣ ታሪክ ወይም ባህል ወይም ወግ እስኪ ይንገሩ።
በተለይ ዘመን መለወጫ የመስቀል በዓል ጋር ተያይዞ የተጣሉት የሚታረቁበት፣ የተኮራረፉት ማንም ሰው ጣልቃ ሳይገባ ይቅር ተባብሎ አንድነትን የሚፈልጉበት፣ መስቀል ጊዜ ሀዘን ካለ እንኳን በደስታ የሀዘንተኛ የሚጽናናበት ከፍተኛ የሆነ በዓል ጊዜ ነውና አሁን ያለንበት ዘመን መለወጫ በስፋት በሁሉም አካባቢ በእርቅ፣ በይቅርታ፣ በፍቅር የሚታለፍበት ነው። ይሄ አብዛኛው አካባቢ የሚጋራ ስለሆነ የጋራ ያደርጋል ብዬ አምናለሁ።
በጣም ጥሩ፣ በጣም ጥሩ። እንኳን አደረሰ ይበሉ ለኢትዮጵያ ሕዝብና ለሚፈልጉት አገር።
ሁላችን ለ2016 ዓመተ ምህረት እንኳን አደረሰን እንኳን አደረሳችሁ እላለሁ።
እንኳን አደረሳችሁ፣ እንኳን አደረሰን እላለሁ። እሺ፣ ማን ልበል ስሞትን?
ስሜ ከባሮ የተገኘ ኢትዮጵያዊ ኦሞዱ ጁሉ የመጀመሪያ ልጅ ነኝ።
ኦ፣ የመጀመሪያ ልጅ ነኝ። ታላቅ የሎትም?
ታላቅ የለኝም። ታላቅ እኔ ነኝ።
አዎ፣ ብዙ ኃላፊነት አለበት።
ብዙ ኃላፊነት አለብኝ።
እሺ፣ ስንት ቁጥር የደረሰት? 7 ቁጥር። ምንድን ነው የስራ ድርሻዎት?
አሳ ጠማጅና ወርቅ ቆፋሪ ነኝ።
አሳ አበላሻለሁ አባይ ዳር ነው ቤቴ እንደተባለው 7 ቁጥር። እሺ፣ እርሶ አካባቢ የሚባል አንድ ትምህርት ሰጪ አባባል እስኪ ይንገሩን።
በጣም ጥሩ ነው። ጥሩ ጥያቄ ነው የደረሰልኝ። በእኛ ክልል ለሁለት ሰዎች ቅድሚያ ይሰጣቸዋል። አንደኛው ለሕፃን፣ ሁለተኛ ላረጀው አረጋውያን። ለሕፃን ከዛ በኋላ በዕድሜ ለገፉት ለአረጋውያን፣ ከዚህ ውጭ የተቀሩ ኋላ ነው ምግብ የሚበሉ። ይህ ምንድነው ተፈለገ? መጀመሪያ የተወለደው እንክብካቤ ስለሚያስፈልግ በዕድሜ ለብዙ ዓመታት ህዝቦች ማህበረሰብ ያገለገለ አረጋውያን የሆነው ወደ ሞት ሊሄዱ ስለሆነ እንክብካቤ ያስፈልጋቸዋል በሚል እምነት ስላለ ነው።
በጣም ጥሩ ነው። በጣም ጥሩ ነው። በጣም ጥሩ ነው። እሺ፣ አመሰግናለሁ ጌታዬ።
አመሰግናለሁ።
ህፃኑ እስኪበላና ሽማግሌ እስኪበላ አልቋል ይባላል። ጠብቆ ጠብቆ። ጤና ይስጥልኝ የኔ ጌታ። እሺ፣ ማን ልበል ስሞትን?
አወል አርባ።
አወል አርባ። አርባ ከበድ ያለ ስም ነው።
50ም ጨምርበት። 50ም ማለት ይችላል።
እሺ፣ እንኳን አደረሰው ማለት የሚፈልጉት?
ለመላው ኢትዮጵያውያን ለ2016 አዲስ ዓመት እንዲሁም አራተኛው ዙር ሙሌት ለታላቁ ህዳሴ ግድብ እንኳን ያደረሳችሁ።
እንኳን አደረሳችሁ። ይህ የህዳሴው አራተኛ ሙሌት ነው። እንደዚሁ የተትረፈረፈ የሞላ ህይወት እንዲኖረን፣ ሰላም እንዲኖረን፣ ፍቅር እንዲኖረን እና ህብረት እንዲኖረን ሁሉም ይመኙላችኋል። እንኳን አደረሳችሁ፣ እንኳን አደረሳችሁ። እሺ፣ የስራ ድርሻዎት ምንድን ነው እርሶ?
አርብቶ አደር። አርብቶ አደር።
አርብቶ አደር። እሺ፣ በህይወት ዘመኖ ያጋጠመዎትን አንድ አስቂኝ ገጠመኝ ይንገሩኝ።
ረባከል መሐለካ ወይንም መተን ያን ከሞት በቀር መፍትሄ የታጣለት ነገር የለም ነው። ይኸው ጨረስኩ።
እሺ፣ አሁን ለእኔ ይንገሩኝና እኔ ልበለው እስኪ።
ረባከል።
አልማከል።
ረበከል።
ረበከል።
ሐለካ ወይንም መተን።
አረዘሟት፣ አረዘሟት። ትንሽ ቆረጥ ቆረጥ እያደረጉ ነዋ።
ረበከል።
ረበከል።
ሐሊ።
ሐሊ።
አካ ወይንም።
አልዳ ወይኒ።
መተን።
መተም። ከሞት በቀር
ጠጠር ነገር የለም።
ከሞት በቀር መፍትሄ ጠጠር የለም ይላል አፋር። እሺ ጌታዬ፣ ስንት ቁጥር ደረሰ ጌታዬ?
5 ቁጥር።
5 ቁጥር ነው የደረሱት። ከየት አካባቢ ነው ጌታዬ? ማን ልበል ስሞትን?
ስሜ ከድር ጁሃር እባላለሁ።
ከድር ጁሃር ከየት አካባቢ ነው?
ከድሬዳዋ።
ከድሬዳዋ። የስራ ድርሻዎት?
ስራ ድርሻ የህዝብ አገልጋይ ነኝ።
የህዝብ አገልጋይ ኖት። እሺ ቆንጆ፣ የህዝብ አገልጋይ። እንኳን አደረሰ ማለት የሚፈልጉት አካል ካለ?
እንኳን አደረሰ ማለት የምፈልጉት ለመላው ኢትዮጵያ ሀገር ውስጥና በሀገር ውጭ የሚገኙት እንዲሁም ለአራተኛው ሙሊት የቃል ኪዳናችን ሰነድ የሆነው የኢትዮጵያ ህዳሴ ግድብ እንኳን ለአራተኛው ሙሊት አደረሰን አደረሳችሁ። በዓሉ የሰላም የደስታ፣ የሰላም የፍቅር፣ የመቻቻል፣ የአብሮነት እንዲሆንልኝ ለሁሉም ምኞቴን አቀርባለሁ።
እንኳን አደረሳችሁ። ከኢትዮጵያም ውጪ ያላችሁ ኢትዮጵያውያን የትም ሆናችሁ የምታዩት ነው። ይሄ የህዳሴው ግድብ በአፍሪካ አንደኛ ነው። ከአፍሪካ ሁለተኛም ይሄ ነው፣ ሶስተኛም ይሄ ነው። ስንት ቁጥር የደረሰት? 5።
5 ቁጥር።
ባለፉት 5 የለውጥ ዘመናት መደገም ያለበት አጋጣሚ ነው የሚሉትን ቢነግሩን።
አመሰግናለሁ። አንደኛው የዚህ የህብረ ብሔራዊ አንድነት በተለይ በየሳምንቱ የሚደረገው በሰላም በፍቅር በመቻቻል በአብሮነት የሚለውን ፕሮግራሞች መከታተል አለባቸው የሚል ነገሮች አለኝ። በተለይ በጠቅላይ ሚኒስትር ጽህፈት ቤት የሚደረጉ ፕሮግራሞች ማለት ነው፣ አውጊዎች ማለት ነው። እሱ ቢደገም የተሻለ ነው የሚል አለኝ።
በጣም ጥሩ፣ በጣም ጥሩ። እሺ አዲስ አበባ፣ አዲስ አበባ ስንት ቁጥር ደረሰው እርሶ?
3።
3። የአዲስ አበባ ሰው በቃሉ ነው የሚያዘው፣ ወረቀት አያሳይም። የአዲስ አበባ 3 ቁጥር ነው የያዘው። 3 ቁጥር። ማን ልበል ስሞትን? እመቤት አዳነች ማ?
አዳነች። አቤቤ።
የስራ ድርሻዎት ምንድን ነው?
ጽዳት፣ ውበት፣ ግንባታ።
ጽዳት፣ ውበት፣ ግንባታ። እሺ እንኳን አደረሳችሁ ማለት የሚፈልጉት አካል ካለ?
መላው ኢትዮጵያውያን እንኳን ለ2016 ዓመተ ምህረት በሰላም አደረሰን። እንኳን ደስ ያለን። እንደ አባይ ጎደሏችን ሁሉ ይሞላል። እንበርታላለሁ።
በጣም ጥሩ፣ በጣም ጥሩ። በአንድ ደቂቃ ነው የሚመልሱት። እኔና እርሶ አዲስ አበባ ስለምንኖር በፈለጉት ደቂቃ ይመልሱ። እኛ ዝም ሰዓቱን እንትን በለውጡ ዘመን ከተቀለዱት ቀልዶች ለእርሶ በጣም ያሳቀውትን ይተርኩልን ይላል። ጥያቄ ነው።
በደንብ አላስታውስም።
ብዙ ነው ማለት ነው። እሺ ሞቅ ያለ ከዚህ በላይ መልስ አለ እንዴ? የአዲስ አበባ ሰው ብዙ አይናገርም፣ ለዛ ነው። እሺ ጌታዬ እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ማን ልበል ስሞትን ጌታዬ?
ኦርዲን በድሪ።
ከየት አካባቢ ነው?
ከሀረሪ ክልል።
ከሀረሪ ክልል ነው። ስንት ቁጥር ነው የደረሰ ጌታዬ?
4።
4። እሺ እንኳን አደረሳችሁ ማለት የምትፈልጉት ነገር ካለ?
ለመላው የኢትዮጵያ ሕዝብ እንኳን ለ2016 ዘመን መለወጫ በዓል እንኳን አደረሰን። የአራተኛውም የህዳሴው ግድብ ሙሌት በስኬት ስለተጠናቀቀ እንኳን ደስ አለን ለማለት እወዳለሁ።
እሺ እንኳን ደስ አላችሁ። አራተኛው የህዳሴ ግድብ በመጠናቀቁ ደስታ ተሰምቶኛል። ደስታ ይሰማችሁ። 2016 ለሁላችሁም እንደ አባይ ሙሉ ይሁን ይሆናል ነው። እሺ የስራ ድርሻዎት ምንድን ነው ጌታዬ?
የሰላም አባት።
የሰላም አባት። ባለፉት 5 ዓመት የለውጥ ጉዞ መሆን ያልነበረበት ነው የሚሉትን አጋጣሚ ቢያጫውቱን።
ባለፈው 4 ዓመት መሆን ያልነበረባቸው ብዬ ማስበው አንዳንድ ቦታ የነበሩ ግጭቶች ባይኖሩ ባይከሰቱ፣ ግጭቶቻችንን ሰላማዊ በሆነ መንገድ በውይይት ብንፈታ ኖሮ የሚል ሀሳብ አለኝ።
በጣም ጥሩ፣ በጣም ጥሩ። ግጭቶች የመኪና ነው ወይስ መልስ ነው? ብቻ አይ ግልጽ በኋላ በዚህ እንዳይወድቁ ብዬ ነው። ጤና ይስጥልኝ የኔ ጌታ።
እሺ፣ ማን ልበል ስሞትን?
አሻድሊ ሐሰን።
እ?
አሻድሊ ሐሰን።
አሻድሊ።
አዎ።
አሻድሊ። አዎ፣ አሻድሊ። ያው አባይ እኮ ነው እንትን የሚያደርገው።
ካላልክ ሐሰን ማለት ትችላለህ።
ሐሰን ማለት ይችላሉ። ወይም የተከበሩ ስለለመዳችሁ ነው እናንተ የተከበሩ የተከበሩ ስለሚባል ስማችሁ በዙ። እሺ፣ ስንት ቁጥር ነው የደረሰ ጌታዬ?
11።
11። እንኳን አደረሰ ማለት የሚፈልጉት አካል ካለ?
ለመላው የሀገራችን ሕዝቦች እንኳን ለ2016 በሰላም አደረሳችሁ አደረሰን ለማለት እወዳለሁ። እንዲሁም ለታላቁ ህዳሴ ግድብ የአራተኛው ዙር የውሃ ሙሌት በስኬት በመጠናቀቁ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት
እንኳን ደስ አላችሁ፣ እንኳን ደስ አለን። 2016 ትልቅ ወር ትልቅ አመት ነው። የስራ ድርሻውስ ምንድን ነው ጌታዬ?
የስራ ድርሻዬ ህዳሴ ግድብም ወርቅምም እርሻ ለኢትዮጵያ ሕዝብ ሰጪ አካል ነኝ።
ኦ፣ ወርቅም
ህዳሴም
የህዳሴ ግድቡም ሰጪው አካል ነኝ እያሉ ነው። እኔ አንገቴ ባዶ ነው እንደምታየው፣ ጣቴ ባዶ ነው። ወርቅ የሚባል ነገር አንድ የጋብቻ ቀለበት ነው። ይሄም የጋራ ነው ከባለቤቴ ጋር። እሺ ጌታዬ፣ እርስዎ ከሚመሩት ክልል ውጭ የሆነ የአንድ ኢትዮጵያዊ ብሔረሰብ አንድ የሚያስደንቆትን ባህል ይንገሩን።
ከኢትዮጵያ ያው የሚያስደንቁኝ ባህሎች የጋራ ባህል አለን። በተለይ የእንግዳ አቀባበልም በጣም ያስደንቀኛል። ኢትዮጵያ ውስጥ የትኛውም አካባቢ ብትሄድ ከውጭ የመጣ ሰው ቦታ አሳርፈው፣ ምግብ ሰጥተው፣ ማደሪያ ሰጥተው ተቀብሎት በአግባቡ የሚሸኝ ስለሆነ በሁሉም አካባቢ ይሄንን ባህል በጣም ያስደንቀኛል።
በጣም ጥሩ፣ በጣም ጥሩ። በቃ ደስ የሚለኝ ነገር በኢትዮጵያ ስዞር ሁሉም ሰው እንደ አገሬ ይቀበለኛል ነው መልሱ የሚሆነው። እሺ፣ አመሰግናለሁ ጌታዬ። እሺ፣ ጤና ይስጥልኝ የኔ ጌታ። እሺ፣ ስንት ቁጥር ደረሶት ጌታዬ? 8። ማን ልበል ስሞትን? ሙስጠፋ። ሙስጠፋ፣ የአባቶትን ስም ጨምሩ ጌታዬ።
ሙስጠፋ መሐመድ።
እንኳን አደረሰ ማለት የሚፈልጉት አካል ካለ እንኳን አደረሰ ይበሉ።
ለመላው የኢትዮጵያ ሕዝብ ለ2016 ዓመተ ምህረት እንኳን በሰላም አደረሳችሁ። ዘመኑ የሰላም፣ የፍቅር፣ የአንድነት፣ የብልጽግና እንዲሆንላችሁ እመኛለሁ። እንዲሁም ለአራተኛው ዙር የህዳሴ ግድብ ሙሌት እንኳን አደረሰን ለማለት እወዳለሁ።
እሺ፣ እንኳን አደረሳችሁ የኢትዮጵያ ሕዝቦች። የአራተኛው የህዳሴ ግድብ እዚህ በመድረሱ እጅግ በጣም ተደስቻለሁ ብለዋል አቶ ሙስጠፋ መሐመድ። የስራ ድርሻዎት ምንድን ነው ጌታዬ?
የስራ ድርሻ አርብቶ አደር ለማለት ፈልጌ ነበር። አቶ አወል ስለቀደሙኝ ለዛሬ ብቻ ምክትል አርብቶ አደር።
ምክትል አርብቶ አደር። እሺ። እርስዎ ከሚመሩት ክልል ውጪ የሆነ አንድ የኢትዮጵያ ብሔረሰብ አንድ የሚያስደንቁትን ባህል ይንገሩን።
ሀረሪ ክልል አጠገባችን ስለሆነ እዛም ስለሆነ ያደግኩት በሀረሪ ክልል አካባቢ ያለው የቤት ውስጥ ስርዓት፣ ለምሳሌ ቤት ውስጥ የሚያስቀምጡት፣ ቤት ውስጥ ስትገባ ቤት ውስጥ ለትዳር የደረሰች ካለች ወይም ደግሞ ለትዳር ያልደረሰበት ቤት ከሆነ የሚያስቀምጡት አይነት አለባበሶች ቤት ውስጥ አሉ ተብዬ ነው የተነገረኝ። ወጣት ሆኜ ለትዳር ሲፈልግ ሳይሆን እዛ ቤት ሲሄድ ያየሁት ማለት ነው። እና እሱ ባህል እና አረዳዱ በጣም ደስ ይለኛል፣ ያስደንቀኛል።
በጣም ጥሩ፣ በጣም ጥሩ። አዎ፣ በጣም ጥሩ። እሺ፣ ጤና ይስጥልኝ ጌታዬ። እሺ፣ ስንት ቁጥር ደረሰ ጌታዬ?
ጤና ይስጥልኝ።
ጤና ስንት ቁጥር ደረሰ?
10 ቁጥር።
10 ቁጥር። እሺ፣ ማን ልበል ስሞትን ጌታዬ?
ነጋሽ ዋጌሾ እባላለሁ።
ነጋሽ ዋጌሾ ከየት አካባቢ ነው ጌታዬ?
ከደቡብ ምዕራብ።
ከደቡብ ምዕራብ። እንኳን አደረሰ ማለት የሚፈልጉት አካል ካለ እንኳን አደረሰ ይበሉ።
መላው ኢትዮጵያውያንን እንኳን ለ2016 አዲሱ ዓመት በሰላም በጤና እንኳን አደረሰን። ተጨማሪ ዛሬ እዚህ የተገኘንበት ትልቁ ስራችን የሆነው ታላቁ የህዳሴ ግድብ የአራተኛ ዙር የውሃ ሙሌት በድል አጠናቆ እንደዚህ አባይን ወንድም ቤተሰብ ዘመድ አድርገን ካጠገባችን ስናከብር ትልቅ ደስታ ይሰማልና እንኳን ደስ ያላችሁ፣ እንኳን ደስ ያለን እንላለሁ።
እሺ፣ እንኳን ደስ አሎት። አባይን የተመለከተ ከ2 እስከ 5 ስንኝ ያለው አንድ ግጥም እስኪ ያቅርቡልን።
ይሄ በጣም ከባድ ነው፣ ግን አንድ ትንሽ ግጥም ላሰማ።
እሺ።
ግጥሙ የኔ አይደለም። ዶክተር በድሉ ዋቅጅራ ስለ አባይ አንድ ከገጠሙት አንድ ስንኝ እንደምንም ልሞክር።
እሺ እሺ፣ ደቂቃ እንዳያልቅቦት።
እሺ፣ አመሰግናለሁ። አባይ አልሰማም አላይም ባይ፣ አባይ የጀግንነት እምብታ ምስክር፣ የጀግንነት የእምብታ ምስክር፣ አባይ ሽፍታው፣ አባይ ቆላው፣ አባይ ደጋው፣ አባይ ሜዳው፣ አባይ ዱሩ ባደገበት ባይተዋሩ ይባል ነበር ነገሩ። እቺ መጨረሻዋ የኔ ናት።
በጣም አሪፍ ነው። አንተ የአባይ ውሃ ቢጠሩ አትሰማ። ወደ ሁለተኛው ዙር ሄደናል። እንግዲህ በ2016 ዓመተ ምህረት በመስከረም ወር ላይ የሁለት ታላላቅ የኢትዮጵያ እምነቶች በዓላት በአንድ ቀን ይውላሉ። ማንና ማን ናቸው?
መውሊድና ከተራ።
መውሊድና
ከተራ መስቀል፣ የመስቀል ከተራ።
ደመራ ደመራ።
ደመራ።
ደመራ ደመራ ነው ያሉት። እኔ ነኝ የተሳሳትኩት። አቶ ጌታቸው እንደው እንዳጋጣሚ ትግራይ ብለን ይላል ጥያቄው ሲጀምር ራሱ ትግራይ ብለን ነው የሚለው ጥያቄው ራሱ ሲጀምር። ትግራይ ብለን ገርአልታ፣ ሶማሌ ብለን ካራማራ፣ አማራ ብለን የፋሲል ቤተ መንግስት ካልን ቤንሻንጉል ጉሙዝ ብለን ምን እንላለን?
ህዳሴ ግድብ።
የህዳሴ አስተካክሉት እዚህ ጋር የህዳሴ
የህዳሴ ግድብ ሙዚየም
ሙዚየም
ያስኮርጀኛል።
እያስኮረሽኩ ማን ነው የመጀመሪያ ክልል መንግስት ያስኮረሽኩ ሰው ነኝ። እሺ፣ ሽልማቱ ወንበር ነው ታውቃላችሁ። ምን አይነት የቀርከሃ ይሁን የወርቅ ይሁን የምን ይሁን አይታወቅም። ብዙ ደሴት አለው አባይ። ያ ደሴት በስማችሁ ሊሰየም ይችላል ወይም ደግሞ ሊሰጣችሁ ይችላል። አይታወቅም፣ አይታወቅም። እሺ፣ በኦሎምፒክ ወርቅ ለማግኘት የመጀመሪያው ወንድ አፍሪካዊና ሴት አፍሪካዊት ማን ናቸው?
እስኪ ጥያቄው ደግም።
ደግመዋለሁ። አዎ፣ ክልሎች ሲኮራረጁ ጥሩ ነው እንጂ ነው በሰላም መኮራረጅ። በኦሎምፒክ ወርቅ እኔም እንዳልሰማው ናለሁ። በኦሎምፒክ ወርቅ ለማግኘት የመጀመሪያ ወንድ አፍሪካዊና ሴት አፍሪካዊት ማን ናቸው?
አበበ ቢቂላና ደራርቱ ቱሉ።
አበበ ቢቂላና ደራርቱ ቱሉ። ይሄ የአማራ ክልልና የትግራይ ክልል መልስ ነው። ተባብረው የመለሱት መልስ ነው። እሺ፣ ስሙን ወዲያው እንደጠራ ነው የሚጠፋ ነገር ምንድን ነው? መልሱ ይሄ ነው። ዝምታ ነው። ጸጥ ማለት ነው። አላወቁም እርሶ። በቃ ዝም መልሰዋል። እሺ፣ 13 ቁጥር ብዙ ጊዜ አይወደድም። ለህዳሴው ግድብ ሲሆን ግን የስኬት ቁጥር ነው። ለምን?
ይደገም እስቲ።
13 ቁጥር ብዙ ጊዜ አይወደድም። ለህዳሴው ግድብ ሲሆን ግን የስኬት ቁጥር ነው። ለምን?
የአገራችን፣ የአህጉራችን፣ የዓለማችን የመጀመሪያ ስለሚሆን ይህንን ለመስራትና ሌሎች የማይሳካን ነገር የለም የሚል ተግባራዊ ስለምናደርግበት ነው።
እኮ ፈታ 13 ቁጥሯ ምንድን ምን ከምን ጋር?
ለሁለት ማካፈል የማይቻል።
እ?
ለሁለት ማካፈል የማይቻል።
ለሁለት ማካፈል ስለማይቻል
እንደገና ልሞከር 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 ልሞከር። መጀመሪያ ስላልገባኝ።
ይሞክሩ። 30 ሰከንድ ነው፣ ለተመልካች መስጠት ይችላሉ እኮ።
ችግር የለም። ግድቡ መጀመሪያ ሲሰራ ወደ 16 ተርባይኖች፣ ችግሮች እየበዛ ሲመጣ ወደ 13 ተቀደሷል።
በትክክል በትክክል በትክክል። የህዳሴው ግድብ የተርባይን ብዛት 13 ነው። 13 ነው። እሺ፣ ከሞት በቀር ኢትዮጵያ በአንድ ጊዜ ከ40 በላይ አዳዲስ ደሴቶች ልታገኝ ነው። የት?
በአባይ ግድብ።
በአባይ ግድብ ነው። በአባይ ግድብ ኢትዮጵያ 40 ደሴቶች ልታገኝ ነው። እነዚህ 40 ደሴቶች ዋና ዋና አንኳሮች ናቸው። ትንንሾቹ ከተቆጠሩ ወደ 70 80 ይደርሳሉ። መጋቢት 24 ለኢትዮጵያ ዘመናዊ ታሪክ ታሪካዊ ቀናቸው ነው። መጋቢት 24 2010 ለውጡ መንግስታዊ የሆነበት ቀን ነው። መጋቢት 24 2003 ምን የተደረገበት ነው? 2003።
መጋቢት 24 እንግዲህ 2003 በአውሮፓ አቆጣጠር አፕሪል 1 የህዳሴ ቃል ኪዳን ሰነድ የተቀመጠበት፣ የህዳሴ ግድባችን እዚህ ያለንበት ቦታ የኢትዮጵያን ትስስር የፈጠርንበት ቃል ኪዳናችን ድንጋይ የተጣለበት።
ትክክለኛው መልስ ነው። የህዳሴው ግድብ የመሰረት ድንጋይ የተጣለበት ቀን ነው። መጋቢት ለአሪፍ ወር ነው። በዓለም ላይ ሰፊ መልክዓ ምድር ኖሯት፣ በዓለም ላይ ሰፊ መልክዓ ምድር ኖሯት የባህር በር የሌላት ሀገር ካዛኪስታን ናት። ብዙ ህዝብ እያላት የባህር ወደብ የሌላት፣ ብዙ ህዝብ እያላት የባህር ወደብ የሌላት ሀገርስ ማን ናት?
የታወቀ ነው።
የታወቀ ነው። ግብፅ ናት። ኢትዮጵያ ናት።
ኢትዮጵያ ናት።
ኢትዮጵያ ናት። ምን ይላሉ በዚህ ላይ?
ግን የባህር በሮች እንዳላቸው ሀገር ሁሉ ብዙ ነገር እየሞላልን ነው። ተስፋችን ትልቅ ነው።
ትክክል። በጣም ትክክል። በጣም ትክክል። ኢትዮጵያ ናት። ካዛኪስታንም ታሳዝናለች። የእሷም በዛ። እሺ ጌታዬ፣ ህብረ ብሔራዊ አንድነት ስንል ምን ማለታችን ነው?
ህብረ ብሔራዊ አንድነት ስንል ያው በኢትዮጵያ ብዝሃነት አለ። ያ ብዝሃነት እንዳለ አንድ የሚያደርጉን ደግሞ በርካታ ነገሮች አሉ እና በእነዚህ አንድ በሚያደርጉን ጉዳዮች ላይ ተባብረን ተጋግዘን መስራት ማለት።
በጣም ጥሩ፣ በጣም ትክክል። መልስ ተብሎ የተጻፈው ልንገራችሁ፣ ላንብብላችሁ። ህብር የሚለው ትብብርን ልዩ ልዩ አይነትን ሲያመላክት፣ አንድነት የሚለው ደግሞ ልዩ ልዩ አይነትን ሳይለቁ አንድነትን ማጽናትን ያመለክታል ይመለከታል። አንድነት ለብቻው ህብርም ለብቻው የኢትዮጵያን መልክ አይገልጹም ነው መልሱ። ትክክል። እየጨመረ እንጂ እየቀነሰ የማይሄድ የሰው ልጅ ሀብት ምንድን ነው? እየጨመረ እንጂ እየቀነሰ ወደ ተመልካች መስጠት፣ ለተመልካች አልኳቸው፣ ይቅርታ ሚኒስትሮች፣ ለተከበሩ ሰዎች መስጠት ትችላላችሁ። እየጨመረ እንጂ እየቀነሰ የማይሄድ የሰው ልጅ ሀብት ምንድን ነው?
እየጨመረ እየቀነሰ
ሞክሮ የሆነ ነገር ዝም ብሎ ከማለት 30 ሰከንድ።
እየጨመረ
እየጨመረ እንጂ እየቀነሰ የማይሄድ የሰው ልጅ ሀብት ምንድን ነው?
እጅ ነው። እጅ።
እጅ ነው መልሱ። እድሜ ነው።
እድሜ፣ እድሜ፣ እድሜ። Okay።
እድሜ ላለው ብለው ነው እጅ ያሉት። እድሜ ነው። እኔ ነኝ ችግር። እሺ አቶ ሙስጠፋ፣ በቀኝ እጅ እንጂ በግራ እጅ ሊያዝ የማይችል ነገር ምንድን ነው? በቀኝ እጅ እንጂ በግራ እጅ ሊያዝ የማይችል ነገር ምንድን ነው?
30 ሰከንድ ነው። 26፣ 24፣ 22።
ባንዲራ።
ባንዲራ አይደለም፣ ራሱ ግራ እጅ ነው። ራሱ ግራ እጅ ነው። ግራ እጅ ነው። ራሱ ግራ እጅ ነው። በቀኝ እንጂ በግራ እጅ ሊያዝ የማይችለው። እንሞክር እስኪ። አዎ አይቻልም። ሶስት ዶክተሮች ጳውሎስ ወንድማችን ነው አሉ። ጳውሎስ ግን እኔ ወንድም የለኝም ብሎ ተከራከረ። እውነቱ ማን ጋር ነው?
ቆይ እኔ ጋር ስትመጣ ነው ከባድ ጥያቄ ይዘህ ትመጣ።
ቀላል ነው፣ ቀላል ነው። ሶስት ዶክተሮች ጳውሎስ ወንድማችን ነው አሉ። ጳውሎስ ግን እኔ ወንድም የለኝም ብሎ ተከራከረ። እውነቱ ማን ጋር ነው?
ጳውሎስ ጋር ነው።
እስቲ ሌላ አንድ አማራጭ።
ሶስት ወንድሞች ሌሎች ሶስት ስላሉ ጳውሎስ አራተኛ ነው።
እሺ ጥሩ ነው። እሺ አጨብጭቡላቸው። እውነቱ ማን ጋር ነው ነው። ሶስት ዶክተሮች ጳውሎስ ወንድማችን ነው አሉ። ጳውሎስ ግን እኔ ወንድም የለኝም ብሎ ተከራከረ። እውነቱ ማን ጋር ነው? መልስ ሁለቱም ጋር ነው መልሱ። ሶስቱ ዶክተሮች ሴቶች ናቸው። ጳውሎስ ወንድማችን ነው፣ ጳውሎስ ግን እህቶች እንጂ ወንድም የለውም ነው መልስ። ስለዚህ ያሰጣል። 2016 አዲስ ዓመት የሰላም የደስታና የብልጽግና የፍቅርና የጤና እንዲሆንላችሁ እንደ ህዳሴው ሙሌት ሙሉ ይሆን ህይወታችሁ። እንኳን ለ2016 አዲስ ዓመት በሰላም አደረሳችሁ። እንዳያችኋቸው የክልል መንግስታት በአንድ ደቂቃ ውስጥ ነገሮችን እንዴት ፍትትት እንደሚያደርጉ እናንተም በየመስሪያ ቤቱ ስትሄዱ እንደዚሁ በቀላሉ ይፈቱላችኋል። በቃ ጨርሰናል።
በቅድሚያ መላው የኢትዮጵያ ሕዝብ ለዚህ ለዛሬ ታሪካዊ ቀን እንኳን አደረሰን እንኳን አደረሳችሁ እያልኩ እዚህ ቦታው ላይ ከክቡር ጠቅላይ ሚኒስትር ጋር በመሆን ልዩ ፕሮግራም እንዲሆን በማሰብ ሁለታችንም ታድመናል። የህዳሴ ግድባችን የረጅም ዓመታት ጉዞ ለዛሬው ልዩ ቀን አድርሶናል። የኢትዮጵያ ሕዝብ ከዳር እስከ ዳር በገንዘቡም በሀሳቡም በእውቀቱም በልቦናውም እዚህ ቦታ ላይ ተረባርቦ እዚህ ስለደረስን እጅግ ልዩ ቀንና ልዩ ታሪክ ነው። ከዚህ አኳያ በእነዚህ ዓመታት ጉዞ በህዳሴ ግድብ ግንባታ በኢትዮጵያ ሕዝብ አጠቃላይ ተሳትፎና በዓለም አቀፍ እይታው ጭምር በዚህ ጉዞ ውስጥ ክቡር ጠቅላይ ሚኒስትራችን ምን የተለየ ገጠመኝና የተለየ ትርጉም ይሰጡታል አሁን ለደረስንበት ደረጃ?
አመሰግናለሁ። እኔም አዲሱ ዓመት የሰላም፣ የፍቅር፣ የአብሮነት፣ የመጽናት፣ የመሻገር እንዲሆንልን አብዝቼ እመኛለሁ። እንግዲህ እርስዎም እንደሚያውቁት ህዳሴ ግድብ ብዙ ስም ያለው፣ ብዙ መልክ ያለው፣ ብዙ መለያ ያለው፣ በአንድ ገጹ ብቻ የማይነበብ፣ ህዳሴን በሚሰሩት ሰዎች እንዲሰራ በሚፈልጉ ምስኪን የኢትዮጵያ ሕዝቦች ወይም ይህንን ግድብ መስራት ለአፍሪካውያን ባለው ትርጉም የሚደግፉና የሚቃወሙ ኃይሎችን ብቻ ሳይሆን በጣም በርካታ መልክ፣ ስም፣ መገለጫ ያለው ስራ ነው። አንደኛው ህዳሴ ምግብ ነው። እርስዎ ትናንትም ዛሬም እንዳዩት በጣም በቁጥር እጅግ የበዙ አሳዎች ሳይዛቸውም ከፍ ከፍ ያለ ትላልቆች በዚህ ግድብ ይገኛሉ። ይህን የአሳ ልማት በትክክል አልምተን መጠቀም ብንችል ህዳሴ ምግባችን ነው። ህዳሴ ደግሞ የሚጠጣ ውሃ መጠጣችን ነው። ህዳሴ አሁን 42 ቢሊዮን ሜትር ኪዩብ ውሃ ይዟል። ከጥቂት ዓመታት በኋላ ይጨምራል ቁጥሩ። ይህንን ቁጥር ብቻ ብንወስድ ካለምንም ጥርጥር የኢትዮጵያን ሕዝብ ለብዙ ዓመታት ሊያጠጣ የሚችል ውሃ ይዘናል። ከዚያም አንጻር የሚጠጣ ነው። ሶስተኛው ህዳሴ energy ነው። ከፍተኛ የሆነ የ energy ኃይል ያመነጫል። በዚያም መብራት እናገኛለን፣ የቤት ውስጥ ስራ እንገለገልበታለን፣ ኢንዱስትሪ እናስፋፋበታለን። Energy ብቻ ደግሞ ሳይሆን clean energy መሆኑ ዓለም ላይ በርካታ ኢንዱስትሪዎች የሚቸገሩት የ energy ምንጫቸው clean ባለመሆኑ ከ environment ጋር ተያይዞ በርከት ያሉ ክሶች፣ ወቀሳዎች ይነሱባቸዋል። የኛ ስራ ያንን የሚያስቀር ነው። Energy መሆኑ ብቻ ሳይሆን clean መሆኑም በእጅጉ ተመራጭ ተፈላጊ ያደርገዋል። አራተኛው environment ነው። ይህን ከባቢ ያው እርስዎም እንደሚያውቁት ከዚህ ቀደም እንደዚህ አይነት ቅዝቃዜ አልነበረውም። አሁን ውሃውን መያዝ ከጀመርን ወዲህ በከፍተኛ ደረጃ environment ኡን እያቀዘቀዘው green እያደረገው ተፈጥሯዊ ውበቱን እንዲያገኝ እያስቻለው ነው። ይህ ደግሞ ሲባል የዱር አራዊት ይመለሳል ማለት ነው። Plant ኦች ያድጋሉ። ለዘርፈ ብዙ ነገር ሊውል ይችላል ከ eco tourism አንጻር። አራተኛው ወይ አምስተኛው ቱሪዝም ነው። ከቱሪዝም አንጻር ህዳሴ እጅግ ውብ የሆኑ ደሴቶች አሉት። የውሃው ስፋት፣ ርቀት፣ ርዝመት በውሃ ላይ ያሉ activity ዎች ለማድረግ የሚያስችል ነው እና ከቱሪዝም አንጻር አንዱ ትልቁ የቱሪዝም መዳረሻ ሆኖ ሊበለጽግ የሚያስችል ብቃት አለው። ከዚህ በተጨማሪ እንደ በጥንቃቄ እንድናይ የምፈልገው ሁለት ጉዳዮች አሉ ክቡር አቶ ደመቀ። አንደኛው የሰው ኃይል ጉዳይ ነው። እዚህ ቦታ ላይ በብዙ ሺህ የሚቆጠሩ ሰራተኞች አሉ። በትንሹ 99 98% ሰራተኛ ኢትዮጵያዊ ነው። አብዛኛው የስራ ሂደት ማናጀሮች፣ ኃላፊዎች ኢትዮጵያውያን ናቸው። በእርግጥ ጥቂት የተለያየ ሀገር ሙያ ያላቸው ሰዎች በዚህ ቦታ የሚሰሩ አሉ። የሳሊኒ ኮንስትራክሽንን ጨምሮ ብዙ ኩባንያዎችም አሉ። አብዛኛው ቁጥር ያለው ሰው ግን ኢትዮጵያውያን ወጣቶች ናቸው። እዚህ ቦታ ላይ 13 ዓመት፣ 10 ዓመት፣ 8፣ 5፣ 4 ዓመት ያገለገሉ ሰዎች አሉ። 4 ዓመት በተግባር መማር በየትኛው ዩኒቨርሲቲ የሚገኝ ዲግሪ ነው? 8 ዓመት በተግባር መማር concept ኡንም idea ውንም ደግሞ እየሰሩ መማር ትልቅ እውቀት ነውና እነዚህ ሰዎች ሳይበተኑ ሰብሰብ ብለው ኢትዮጵያ ኩባንያ ኖሯት የሚቸግራትን ከዲዛይን አንጻር ወይም ለየት ያሉ ሙያዎች ብቻ ገዝታ መሰል ግድቦች በሀገሯና በአፍሪካ የምትሰራ ሀገር መሆን የሚያስችል አቅም የተፈጠረ ይመስለኛል። ይህን አቅም እንዳይበተን፣ እንዳይባክን፣ እንዳይበላሽ መጠበቅ ከቻል ለኛም አዳዲስ ግድቦች ለመስራት ለሌላም ሀገር ደግሞ የሚተርፍ አቅም የተገነባ ይመስለኛል። ሂደቱ ግድብ ብቻ ሳይሆን አብሮ የፈጠረው አቅምም ስላለ ቀደም ሲል እንዳነሱት ከዲፕሎማሲ አንጻር እንግዲህ ኢትዮጵያ ትልቅ ሀገር ናት። ትልቅ ግድብ፣ ትላልቅ ፓርኮች፣ ትላልቅ ኢንዱስትሪዎች ያስፈልጓታል። አሁን ከለውጡ በኋላ በጀመርነው ስራ እርስዎም እንደሚያውቁት ትልቅ ጽዱ ተሻጋሪ ስራ እንስራ የሚል ህልም ነው ያለን። እንኳን እኛ የግሉ ሴክተር በቅርቡ ከምናልባት 6 ወር 7 ወር በኋላ የሚመረቀው የለሚ ሲሚንቶ ፋብሪካን ብንወስድ ሌላ ህዳሴያችን ነው። አሁን ኢትዮጵያ የምታመርተውን የሲሚንቶ አቅም ቢያንስ በግማሽ ደረጃ የሚሸፍን ነው እና የግሉ ሴክተርም ገዘፍ ያለ ነገር ተለቅ ያለ ነገር ማሰብ መስራት መጀመሩ ትልቅ ነንና በልካችን እንስራ የሚል ምልከታ አለው። ህዳሴ ለብዙ አፍሪካኖች በእኔ እምነት የዳግም አድዋ ነው። የነጻነት ምልክት፣ ራስን የመቻል ምልክት፣ ከልመና የመገላገል ምልክት፣ ለልማት ለብልጽግና ለእድገት በጀ አልልም አልቀበልም አልንበረከክም የሚል ምልክት ነው እና ለእኛ ብቻ ሳይሆን ለብዙዎች ትምህርት ይሆናል። ከዚህ ባሻገር ከሀብት አንጻር እንኳ ቢታይ ክቡር አቶ ደመቀ በጣም የሚገርም ነገር ነው እዚህ ቦታ ያለው። ዛሬ ያለን የውሃ ክምችት 42 ቢሊዮን ሜትር ኪዩብ ነው። አንድ ሜትር ኪዩብ ማለት 1000 ሊትር ማለት ነው። እንደው 1000 ሊትር ውሃ በ1 ዶላር ገዛን ቢባል ዛሬ ግማሽ ሊትር የሚታሸጉ ውሃዎች ዋጋቸው ስንት እንደሆነ ይታወቃል። ነገር ግን ረከስ ስላድርገውና 1000 ሊትር ውሃ በ1 ዶላር ገዛን ቢባል 42 ቢሊየን ሜትር ኪዩብ ማለት 42 ቢሊየን ዶላር ውሃ save አድርገናል ማለት ነው። ይሄ ትልቅ potential ነው። ይሄንን ማየት አለበት የኢትዮጵያ ሕዝብ ራሱ የውሃ ክምችቱ ሀብት መሆኑን። ልክ ከ100 ሚሊዮን በላይ population አለን፣ ይህም አቅም ነው እንደሚባል actual አቅም አይደለም፣ potential ነው። የውሃ ክምችቱን በራሱ ለምንም purpose ይዋል፣ ለምግብም በአሳ በማምረት ይዋል፣ ለ energy ም ይዋል፣ ውሃው በራሱ ትልቅ ሀብትና አቅም ተደርጎ ሊወሰድ የሚችል ነው። ከዚህ ባሻገር ኢንቨስትመንት ነው። ለሱዳን ትልቅ ኢንቨስትመንት ነው። ለግብጽ ትልቅ ኢንቨስትመንት ነው። መቼም ይሄን የሚያክል ውሃ እኛ ይዘን ሱዳን አትራብም። ይሄን የሚያክል ውሃ እኛ ይዘን ግብጽ አትራብም። የከፋ ነገር ካለ ባንክ እንደተቀመጠ ገንዘብ የሚመነዘር ማለት ነው። እስካሁን ባለው ሁኔታ ይሄ ውሃ ሲባክን ነበር። አሁን ግን 42 ቢሊዮን ሜትር ኪዩብ ውሃ መያዝ ማለት ለኛ ብቻ ሳይሆን ድንበር ተሻጋሪ ጠቀሜታ ያለው ስለሆነ ለሁላችንም እጅግ ጉልህ ጥቅም ያለው አድርጌ ወስደዋለሁ። ያው ውሃው ሲሞላ እንራባለን፣ ድርቅ ያጋጥመናል፣ ችግር ያጋጥመናል የሚል ስሞታ እና ቅሬታ ወንድሞቻችን ያነሱ ነበር። ያ እንዳይሆን ኢትዮጵያ የተሰጣት አደራን መቀበል ስለምትችል፣ አደራን ማስተናገድ ስለምትችል መሆኑን አምኖ ፈጣሪ ስለሰጠን እኛም ታምነን በተረጋጋ መንገድ ማንንም ሳንጎዳ ነው ውሃውን የያዝነው። ከትናንትና ወዲያ፣ የዛሬ ሳምንት፣ የዛሬ 2 ሳምንት ግብጽም ሆኑ ሱዳን ውሃ ቀረብን አላሉም። በቂ ውሃ ስንለቅላቸው ነበር። አሁን ውሃ እኛም ይዘን ለነሱም ተጨማሪ ለቀናል። ለነሱም በረከት፣ ለኛም በረከት፣ ለነሱም እድገት፣ ለኛም እድገት፣ ለአፍሪካ ደግሞ መጪው ጊዜ ብሩህ እንደሆነ የሚያሳይ ኢትዮጵያ ትልቅ አገር ናት ሲባል multiple shocks አሉ፣ ግጭቶች አሉ፣ ችግሮች አሉ። በየቦታው በየቀኑ የምንጋፈጣቸው ፈተናዎች አሉ። እነዚያ ሁሉ ፈተናዎች ቢኖሩም ኢትዮጵያ በቀላል የማትናወጥ፣ የማትናጥ፣ ያሰበችውን የምታሳካ፣ በጫና የማትንበረከክ፣ ለነጻነቷ ለክብሯ በቀላሉ የማትገዛ መሆኗን ዳግም ይህ ትውልድ ያረጋገጠበት ስለሆነ ህዳሴ መልኩ ብዙ፣ መገለጫው ብዙ፣ ገጹ ብዙ፣ ሁሉም እንደየቋንቋው እንደገባው ልክ እየመነዘረና እያነበበ የሚጠቀምበት ትልቅ ትሩፋት ያለው በረከትና ጸጋ ለኢትዮጵያውያን ደግሞ ታላቅ ደስታ ነው ብዬ አስባለሁ።
ካነሱት መሰረታዊ ጉዳይ አንዱ እጅግ በጣም ትልቅ ትርጉም የሚሰጠኝና ኢትዮጵያ ሊኮሩበት የሚገባ ይሄ ህዳሴ እንዲሁ ግድብ ብቻ አይደለም፣ ራሱን የቻለ የውሃ ቋት ጋን፣ ያ ደግሞ በኢኮኖሚ ትርጉሙ ሲወሰድ ይሄ 42 ቢሊየን ኪዩቢክ ሜትር ኪዩብ ውሃ ማለት በገንዘብ ስሌት በኢትዮጵያ ኢኮኖሚ ውስጥ ያለው ትርጉምና ፋይዳ እጅግ በጣም ትልቅና ምንዛሬውን በዛ ደረጃ ማየት ይሄ ወደ 70 ቢሊየን ሜትር ኪዩብ ሲያድግ ምን ማለት ነው የሚለው ትልቅ ድል ነው። ሁለተኛ ስለ የኢትዮጵያን ታላቅነት አንስተዋል። በእኔም ትርጉሙን ስወስደው ታላቅ ነበር፣ አሁንም ታላቅ እንሆናለን የሚል ጉዞ ተይዟል። እንዲሆንም ይጣራል። በታላቅነት ጉዞ ውስጥ ከአድዋ በዓል ከጥቁር ሕዝብ ትግል ጋር በተያያዘ ኢትዮጵያውያን የተጫወቱት ሚና አንድ የነጻነት የታላቅነት ተምሳሌት ነው። ሁለተኛ በተፈጥሮ ደረጃ ታላቁ ተራራ ሰሜን ማውንቴን እንወስዳለን። ታላቁ ሐይቅ ጣናን እንወስዳለን። ታላቁ ወንዝና ረጅሙ ናይልን አባይን እንወስዳለን። አሁን በሰው ሰራሽ ኢትዮጵያውያን ተባብረው የሰሩት ግድብና ሐይቅ በራሱ እጅግ የላቀው ታላቅ ሆኖ ሁሉንም ሐይቆች አቅፎ የሚይዝ ነውና ታላቅነት በተባበረ ክንድና በጽናት ኢትዮጵያውያን ሲሰሩ ምን ያህል ትርጉም እንዳለው ትልቅ ቦታ አለውና በዛ ደረጃ የተቀመጠው ነገር እጅግ አስገራሚና አስደማሚ ነው። ለቀጣዩ ለአዲሱ ትውልድም ሆነ ለመጪው ስራችን ይሄንን ተባብረን እዚህ ደረጃ ማድረስ ፈተናዎቹን የተሻገርንበት ፈተናዎችን እየፈታን ያለንበት እና ለመጪው ጊዜ ያለን ተስፋና እድል ምንድን ነው በሚለውም ዙሪያ ትንሽ ተጨማሪ ነገር በዚህ ልዩ የወግ አጋጣሚ ብናነሳ ጥሩ ነው።
መልካም። ቀደም ሲል እርስዎ እንዳነሱት የህዳሴ ግድብ በ size ደረጃ 42 ቢሊዮን መያዙ ብቻ አይደለም። ኢትዮጵያ ውስጥ በተፈጥሮ ጣና፣ አብያታ፣ ሻላ፣ ላንጋኖ የሚባሉ ሁሉም ሐይቆች ተደምረው አሁን ያላቸው አቅም 70 ቢሊዮን ሜትር ኪዩብ ነው። ጣና ህዳሴ በሚሞላበት ሰዓት ኢትዮጵያ ውስጥ ያሉ ሐይቆቹን በሙሉ የሚበልጥ አቅም አለው ማለት ነው። አንድ ሰው ሰራሽ ግድብ በተፈጥሮ እስካሁን ኢትዮጵያ ያላትን ሐይቆች በሙሉ የሚበልጥ size ያለው፣ የሚበልጥ የውሃ ክምችት ያለው ሆኖ ይታያል። ከጣና አንጻር እንኳን ብናነጻጽረው ጣና 33 ቢሊዮን ነው። አሁን ዛሬ ይሄ 42 ቢሊዮን ነው። ከጣና በ9 ቢሊዮን ይበልጣል። በሚቀጥለው ዓመት ደግሞ ጣናን እጥፍ ይሆናል። ይሄ የሚያሳየው ሰው ምን ሊሰራ እንደሚችል ቢተባበር፣ በእውቀቱ፣ በገንዘቡ፣ በአቅሙ ቢተባበር ምን ሊያደርግ እንደሚችል የሚያመላክት ነገር ነው። ከኢትዮጵያ አንጻር እርሶም እንደሚያውቁት እጅግ በጣም ተስፋ ያላት ሀገር ናት። በጣም ሰፊ ሊታረስ የሚችል መሬት ያላት፣ ከፍተኛ የውሃ ክምችት ያላት፣ ወጣት ዜጎች ያሉባት፣ የተፈጥሮ ሀብትና ጸጋ የበረከተላት፣ ከፍተኛው ቦታም ዝቅተኛ ቦታም፣ ሞቃቱ ቦታም ቀዝቃዛው ቦታም፣ ሜዳውም ተራራውም ሸንተረሩም ያላት ድንቅ አገር ናት። ኢትዮጵያ ያጣችው ልቦና ያላቸው የሰከኑ የሚያስተውሉ ልጆች ነው። እንግዲህ በሁሉም ሀገራት ታሪክ ውስጥ የእንቅልፍ፣ የድብታ፣ የዝምታ፣ ያለማስተዋል ጊዜ አለ። ሁሉ የነቁ ሀገራት የሆነ ጊዜ ከእንቅልፋቸው ባነው ነው ወደዚያ ትልቅነት ወደ መላቅ የገቡት። ቻይናን ብንወስድ የዛሬ 40 50 ዓመት ከኛ የባሰ አስቸጋሪ ሁኔታ ውስጥ የነበረች ሀገር ናት። ነቃች። መንቃት ከተነሳንበት ጊዜ ጀምሮ እስከምንጓዝበት ጊዜ ድረስ የተሰናሰለ ውጤት የሚያመጣ ነው። በእኔ እምነት ኢትዮጵያውያን አሁን የነቃን ይመስለኛል። እርስዎም እንደሚያውቁት በሄድንበት ተራራ ማድነቅ፣ ውሃ ማድነቅ፣ የተፈጥሮ ሀብት ማድነቅ፣ መደመም ጀምረናል። ያደነቅነውን ማልማት ጀምረናል፣ ማስዋብ ጀምረናል። ይሄ ጉዳይ የተለያየና የተራራቀ dot ስለሆነ አልተገናኘም። በእኔ እምነት በሚቀጥሉት ዓመታት ኢትዮጵያ የስንዴ ልመና ታሪኳ ይቀራል። ኢትዮጵያ በኢነርጂ ለብዙዎች ምሳሌና የምታጋራ ሀገር ትሆናለች። በእርሻ የጀመርነውን፣ በ clean energy ምርት የጀመርነውን፣ በአካባቢ ጥበቃ የጀመርነውን ነገር እያፋጠን urbanization ላይ እንሰራለን። ይሄ ማለት ፈተና አልቦ አይደለም። ኢትዮጵያ ግድብ ስትገድብ፣ ኢትዮጵያ ስትለማ፣ ኢትዮጵያ ሰላም ስትሆን የማይፈልጉ ሀገራት በየጊዜው በቀለለ ገንዘብ የሚገዙላቸውን ዜጎችና ሌሎች ኃይሎች እየተጠቀሙ እኛን ለማወክ ይጥሩ ይሆናል። ነገር ግን ፈተናዎቹ እኛን እንደ ድንች ሳይሆን እንደ እንቁላል ያደርጉናል። ድንችና እንቁላል በተቀቀለ በፈላ ውሃ ውስጥ ገብተው ከመቀቀላቸው በፊት ድንች ጠንከር ያለ፣ እንቁላል ግን ቢወድቅ የሚሰበር ላላ ያለ ነገር ነው። ውሃ ውስጥ ገብተው ከጥቂት ደቂቃ በኋላ ውሃው ገንፍሎ እንቁላሉን ያ liquid ኡን ፈሳሹን ደካማውን ተሰባሪውን አጠንክሮ ድንቹን ደግሞ ጠንካራውን አለስልሶ ያወጣል። የኢትዮጵያ ፈተና የኢትዮጵያ ችግር ለመወንጨፍ፣ ለማደግ፣ ለመቀየር የምንጠቀምበት እንጂ የምንንበረከክበት አይደለም። ፈተና አለ በየቀኑ። ነገር ግን ፈተናው እያበረታ፣ እያጠነከረ፣ እየሰበሰበ፣ በተግባር እያስተማረ ወደሚቀጥለው ብልጽግና የሚወስድ መንገድ አድርጌ ነው የምወስደው። ኢትዮጵያውያን በጣም ተስፋ አለን። ዋናው ነገር ሰው የሚያየው ነገር ነው። እኔ የማየው ግድቡን ነው። እኔ የማየው ውሃውን ነው። እኔ የማየው የጀመርናቸው መልካም ጅማሮዎች ነው። እነሱን እያየው እነሱን እያበራከትኩ በሱ ውስጥ ትውልድ ተጠቃሚ እንዲሆን ማድረግ ይቻላል ብዬ አስባለሁ፣ አምናለሁ። ይሄ የእርሶም እምነት እንደሆነ እርግጠኛ ነኝ። ለመላው የኢትዮጵያ ሕዝብ ግን የኢትዮጵያ መጪው ዘመን እጅግ ተስፋ ሰጪ፣ በአፍሪካ ትክክለኛ ቦታዋን የምትይዝበት፣ ሰዎች በጥቂት ገንዘብ በጥቂት ኪሎ ስንዴ የማይገዟት፣ የማትንበረከክ፣ በነጻነት በትብብርና በፍቅር ከሌሎች ጋር የምትኖር፣ በዓለም ሕግ የምትገዛ፣ ወንድሞቿን የምታከብር፣ ሰጥታ የምትቀበል፣ በትብብር የምታምን፣ ከጎረቤቶቿ ጋር ሁሉ ጋር በሰላምና በትብብር በፍቅር የምትኖር ሀገር መሆኗን በተግባር ታረጋግጣለች። ይህን ለማራከስ፣ ይህን ለማጣጣል፣ ይህን ለማንኳሰስ የሚደረጉ በርካታ ሙከራዎች አሉ፣ ግን አይሳካላቸውም። ኢትዮጵያ ትበለጽጋለች። ኢትዮጵያ ትጸናለች። ኢትዮጵያ ወደሚሻለው በረከትና ወደሚሻለው ፌሽታ ትሸጋገራለች። ልክ እንደዚህ ውሃ ኩልል ያለ የጸዳ ድምጸቱ የሚያምር አርኪ ዘመን ከፊታችን እንዳለ አምናለሁ። ይህም ይሆናል። እጅግ አድርጌ አመሰግናለሁ ክቡር አቶ ደመቀ።
እኔም በጣም አመሰግናለሁ። በአገራችን አንድ አባባል አለ። ሰው ሆይ ብርቱ ሁን፣ ብርቱ ሲኮን ስንተባበር እንዲህ አይነት ታሪክ እውነት ማድረግ ይቻላል። ብርቱ ሆነን ብዙ ችግሮችን እንሻገራለን። ለዚህ ሁሉ መተባበር፣ ማበር፣ መደማመጥ፣ የአንዱን ችግር አንዱ መጋራት እና ወደ ዘላቂ መፍትሄ መጓዝ፣ ሰላምን ማምረት በእጅጉ ያስፈልጋልና ስናብር ነው ኢትዮጵያውያን የሚያምርብን። በዚህ ታሪካዊ ድላችን ላይ ቆመን የበለጠ ማበር፣ የበለጠ መደማመጥና የበለጠ ተሻጋሪ ሆኖ መቆም ያስፈልጋል ብዬ አምናለሁ። ይሄ እዚህ ታሪካዊ ቦታ ላይ እኔ ራሴን እንደ ግለሰብ ሳይም ላለፉት 12 ዓመታት የህዳሴ ግድብን ህዝባዊ አስተባባሪ ምክር ቤት እየመራሁ ብዙ ጊዜም በቦታው በመገኘት ዋና ዋና የእጥፋት ምዕራፍ የሆኑ ጉዳዮቹን የመከታተል እድል አግኝቼ እጅግ ወሳኝ የሆነውን ማነቆ በመፍታት እዚህ ደረጃ ላይ መድረስ ደግሞ በዚህ ዘመን ትልቅ ሌጋሲና እውነታ እንደሆነ ለምስክርነት የበቃ ክትትል አለኝ። ስለዚህ አሁን በያዝነው ምዕራፍ የተለያዩ ችግሮች እዛም እዚህም፣ ፈተናዎች እዛም እዚህም ቢኖሩ ኢትዮጵያውያን ተባብረውና ተደማምጠው መፍታት ይሄ አንድ የይቻላል መንፈስን ያረጋገጥንበት ነው። የተሻለ ከሰራ ነው ያልሰራ ነው ይበልጣልና በዚህ ሀገር ለዛ የሚያበቃ ጉዞ ማጥበቅ አለብን ብዬ አምናለሁ። እዚህ ቦታ በዚህ ታሪካዊ አጋጣሚ ይህን ብርቱ ወግ ማድረጋችንና ለኢትዮጵያ ሕዝብ ያስተላለፉትን መልእክት በእጅጉ ትልቅ ቦታ የሚሰጠው ነው። በእኔም በኩል መልካም የስራ ዘመንና መልካም የሰላም ዓመት ይሁን እንላለሁ። ክቡር ጠቅላይ ሚኒስትር በእጅጉ አመሰግናለሁ።
አንዲት ነገር እንደው ዘንግተው እንደሆነ አላቅም። የዛሬ 5 ዓመት እዚህ ቦታ ስንመጣ ይሄ ግድብ ውሃ አልነበረውም። ይሄ ግድብ ይሄ ግርማ ሞገስ አልነበረውም። ይህን ግድብ ከችግሩ አውጥተን እናርቀው እናርመው ሲባል ፈተናውም ቀላል አልነበረም። ያን ጊዜ የነበረውን ፈተና የምናቅ እናውቃለን። ለብዙ ሰዎች ላይገባቸው ይችላል። ልክ እንደዚሁ የአሁኑን ፈተና ጠንክረን በርትተን ተባብረን ከሰራን እንደዚሁ ግድብ የምንሻገረው የምናልፈው ይሆናል። ዋናው ግን ሳላነሳ የማላልፈው ነገር የፈጣሪ ቸርነት፣ የፈጣሪ መልካምነት፣ የፈጣሪ አባትነት በዚህ ቦታ በዚህ ጊዜ በዚህ ሁኔታ እሱን ካላመሰገን ማን እናመሰግናለን? በብዙ ተአምራት፣ በብዙ ፈተና፣ በብዙ ችግር ውስጥ ድል የሰጠን መከናወን የሰጠን አምላካችን ፈጣሪያችን የተመሰገነ ይሁን። እዚህ ቦታ በጣም በርካታ ኢትዮጵያውያን ሰራተኞች በዛ አስቸጋሪ ሁኔታ ውስጥ የሰሩ ምስጋና የሚገባቸው ታላላቅ ጀግኖች አሉ። ባለፉት 2-3 ዓመታት ወደ ህዳሴ ሲሚንቶ ማምጣት ፈተና ገጥሞን ነበር። ሲሚንቶ እዚህ ቦታ እንዲደርስ ህይወታቸውን የከፈሉ አሉ፣ ደማቸውን ያፈሰሱ አሉ። ለነዚህ ሁሉ ምስጋና ይገባቸዋል። ገንዘባቸውን ያፈሰሱ ኢትዮጵያውያን አሉ። በጸሎት የረዱን አሉ። በዓለም መድረክ ላይ የኢትዮጵያ እውነታ እንዲታወቅ በልዩ ልዩ ቋንቋ ሳይከፈላቸው የሚጮሁ ጀግኖች ኢትዮጵያውያን አሉ። ለስንቱ ምስጋና ማቅረብ ይቻላል። እና ኢትዮጵያ ህዝቦቿ ፈጣሪያቸውን ይዘው ብቻቸውን ተፋልመው ያሳኩት ትልቅ ድል ስለሆነ ፈጣሪያችንን እንድናመሰግን የኢትዮጵያን ህዝብም እንድናመሰግን በዚህ ስፍራ መልካም ነገር የዘሩ መልካም ሀሳብ የሰጡ በላባቸው በደማቸው በገንዘባቸው በእውቀታቸው የደከሙ ሁሉ ምስጋና ይገባቸዋልና ሁሉንም ማመስገን እፈልጋለሁ። የቦርድ አባላት፣ የማኔጅመንት አባላት፣ የሰራተኛ አባላት፣ ገንዘብ ያዋጡ ኢትዮጵያውያን በሙሉ እኛ ታምነን የነበረብንን ፈተና ሁሉ ተቋቁመን ሸብረክ ሳንል ይሄው ህዳሴን ለሚገባው ክብር አብቅተናልና እኛም ክብር ይሰማናል። እናንተም እንኳን ደስ ያላችሁ። ፈጣሪያችን የተመሰገነ ይሁን። መጪው ዘመን ብሩህ ነው። 2016 በጣም ታላላቅ ድሎች የሚመዘገቡበት ዓመት ነው። በኢኮኖሚያችን ስር ነቀል ለውጥ እናመጣለን። በግብርናችን የጀመርነው እምርታ በከፍተኛ ደረጃ ያድጋል። ሰላማችን ይበልጥ ይሻሻላል። በዓለም መድረክ ላይ መደመጣችን ይበልጥ ያድጋል። ፈተናዎችም ይጨምራሉ፣ እኛም እናሸንፋለን። አመሰግናለሁ።
ክቡር ጠቅላይ ሚኒስትር በጣም አመሰግናለሁ። ብርቱ ወጋችን በዚህ ይጠቃለላል። መልካም አዲስ ዓመት።
ክቡራትና ክቡራን እንግዶቻችን እንዲሁም ይህንን ዝግጅት እየተከታተላችሁ ያላችሁ ሁሉ መልካም በዓል እንዲሆንላችሁ በድጋሚ እንመኛለን። በዚህ የነበረን ቆይታ ይህንን ይመስላል። አስከትለን ግን ወደ ሌላኛው የታላቁ የኢትዮጵያ ህዳሴ ግድብ ውብ ገጽታ ማሳያ ወደ በሆነው ቦታ እናቀናና የበዓል ዝግጅታችን ይቀጥላል። አሁንም ቆይታችሁን ልዩ የበዓል ዝግጅት በህዳሴ ጋር እንድታደርጉ እንጋብዛችኋለን።
መጣን ሆ ብለን ሆ ብለን መጣን ሆ ብለን ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አርጎን እንሂድ ወደ አባይ እንውጣ በደቦ ወዴት ይደረሳል በአንድ በሬ ስቦ ተረባርቦ እንጂ ነው ትውልድን መቀጠል መቼ ለምቶ ያውቃል ሀገር በተናጠል።
ውበትሽ ውበትሽ የአባይ ልጅነትሽ፣
ውበት ውበት የአባይ ልጅነትህ።
ውበትሽ ውበትሽ የአገር ልጅ ህብረትሽ።
ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ክብርት ወይዘሮ ዝናሽ ታያቸው ቀዳማዊት እመቤት፣ ክቡራን እንግዶች፣ በዛሬው ዕለት የአራተኛ ሙሊትን ለማየትና እንደዚሁም የዘመን መለወጫ በዓልን ከኛ ጋር ለማሳለፍ በፕሮጀክቱ site ስለተገኛችሁ ከፍተኛ ምስጋና አቀርባለሁ። ፕሮጀክቱ ያለበትን ደረጃ እየገለጽኩ እንዲሄድ እንዲፈቀድልኝ እየጠየቅኩ፣ ያው እንደምታወቀው የታላቁ የኢትዮጵያ ህዳሴ ግድብ በዛሬው ላይ የደረሰበት ደረጃ ወደ 93% አፈጻጸም ላይ ደርሰናል። የሲቪል ስራን በሚመለከት ወደ 98% የደረስን ሲሆን ዋናውን ግድብ በሚመለከት 98%፣ አሁን የምታዩት የ saddle dam ወይንም የኮርቻ ግድብ ሙሉ በሙሉ ተጠናቆ ያው አገልግሎት መስጠት ጀምሯል። ውሃ መያዝ
ስንት ሜትር ነበር ባለፈው ዓመት እዚህ ጋር የነበረው?
ባለፈው አመት 600 አካባቢ ላይ ነው፣ አልደረሰም ከስሩ። የኮርቻ ግድብ 50 ሜትር ነው elevation ኑ፣ የታች elevation ኑ ከባህር ጠለል በላይ 600 ላይ ነበር። ያለፈው ሙሌታችን 600 ነበር። ለዛ ስሩ ላይ ነው የደረሰው። በዚህ አመት ግን
እዚህ ጋር ውሃ ይታይ ነበር ባለፈው ዓመት?
ትንሽ ትንሽ ይታይ ነበር።
የት አካባቢ?
እስከዚህ አካባቢ ድረስ ነበር ይታይ ነበር።
ወደ ጥግ ሳይደርስ ነው።
ወደ ጥግ አንድ peak የደረሰ ብቻ አንድ spot ላይ ደርሰዋል። አሁን ግን almost 20 ሜትር ከፍ ብሎ ግማሹን ሞልቶ ነው የምታዩት። እና ይሄ saddle dam ምናልባት ከዚህ በፊትም ብዙ አጉልተን አልተናገርንም። ስለዚህ ይሄ saddle dam ባይኖር ኖሮ የእኛ ግድብ ምን ይሆን ነበር ብለን በምናስብበት ጊዜ የግድቡ ከፍታ 90 ሜትር ላይ ብቻ ይሆን ነበር። የማመንጨት አቅሙ 1400 አካባቢ እና በአመታዊ energy ው 600 ሺህ አካባቢ የሚደርስ ሲሆን የምንይዘው ውሃ ወደ 11 ቢሊዮን ሜትር ኪዩብ አካባቢ ነው። ይሄ saddle dam ባይኖር ኖሮ ድሮ border ተብሎ ዲዛይን የተደረገው ፕሮጀክት ግን ይሄ saddle dam እንደምታዩት ከተገነባ በኋላ ከፍታውን የግድቡን ከፍታ 645 ላይ በማድረስ የምንይዘው ውሃ ወደ 74 እንግዲህ ከ11 ቢሊዮን ወደ 74 ቢሊዮን 5 እጥፍ የምናመነጨውን እንጂ ከ1400 እስከ 5150 ወደ 3 እጥፍ 4 እጥፍ፣ እንደዚሁም የምናመነጨው አመታዊ energy ከ600 እስከ 15760 ጂጋዋት ሰዓት ማመንጨት አድርሶናል ማለት ነው። ይሄ saddle dam የምንለው እንደምታዩት saddle dam ርዝመቱ 5200 ሜትር ሲሆን ከፍታው 50 ሜትር ነው። በውስጡ የተሞላው ከድንጋይ ሙሌት ነው። እዚህ ጋር የምታዩት ይህንን ተራራ ተንዶ ነው ድንጋዩ ወደዛ የገባው። ወደ 15.3 ሚሊዮን ሜትር ኪዩብ ድንጋይ ሙሌት እና ፊቱ ላይ ውሃ እንዳይሰርግ ደግሞ በኮንክሪት የተለበደ ነው።
እና ከዚህ ነው፣ ከዚህ እንደምታዩት ከዚህ የወጣ ድንጋይና ከማዶም ልክ እንደዚህ አይነት ዋናው ከዚህ ነው እና የተሞላ ነው saddle dam ኡ። እና saddle dam ኡ ውስጥ ወደ 5 ኪሎ ሜትር የሚሆን መተላለፊያ መንገድ እና ለ inspection የሚረዳ ጋለሪ አለ ወይም ዋሻዎች ተሰርተዋል። በእነኚህ ዋሻ ውስጥ አንደኛ inspect እናደርጋለን፣ እንቆጣጠራለን። ወደ 1300 የሚሆኑ instrument ኦች ተተክለዋል። እነዚህ instrument ኦች የውሃ ስርገትን፣ የኩፍታን፣ የመሬት ኩፍታን የከፍ ማለትን ወይም displace ማድረጉን፣ እንደዚሁም ግድቡ ንቅናቄ፣ እንደዚሁም የመሬት ርደት እንደዚህ ሁሉ የምንቆጣጠርበት ነው። በየቦታው ተቆጣጥረን አስፈላጊውም የሚሆን እርምጃ የሚወሰድበት ነው። ብዙ ጊዜ በዚህ በ negotiation ወቅት ላይ ይሄን ግድብ እንዳንሰራ ትልቅ ጫና ነበረ። ለምንድን ነው ጫናው የነበረው? ያው stable አይደለም፣ አደጋ ሊያስከትል ይችላል የሚል ለማሰናከል ብዙ እንትኖች ተፈጥሮ ነበር። እና ምንድን ነው የተደረገው? ዓለም አቀፍ expert ኦች እንደዚሁም ከሶስቱ ሀገሮች expert ኦች ተውጣጥተው ዲዛይኑን review አድርገው ዓለም አቀፍ ደረጃን የጠበቀና ምንም አይነት እንከን የሌለው ግድብ መሆኑ ከተረጋገጠ በኋላ ግንባታው ተካሄደ። እነዚህ expert ኦች የሰጡት አንዳንድ feedback ኦች incorporate አድርጎ እንግዲህ አሁን በምታዩት ደረጃ ደርሰዋል።
I think አንዱ አከራካሪ የነበረው ይህ ኮንክሪት ስላልነበረ ድንጋይ ብቻ ከሚሆን ኮንክሪት ቢደረግና የመፍረስ አደጋውን ይቀንስ የሚል ነው። አንዱ የተሰራው ስራ እሱ ነው።
ዋና ምንድን ነው?
ኮንክሪት አልነበረም መጀመሪያ ላይ።
መጀመሪያ ላይ አስፋልት ነበረ። ልክ አሁን ግቤ አንድ ግድባችን አስፋልት ነበረ፣ ውሃ እንዳይሰርግ የምንከላከልበት። እዚህ ላይ የመጀመሪያ design proposal ኡ አስፋልት ነበር። ይህ አስፋልት ደግሞ deteriorate ለማድረግ በዚህ በሙቀትና በቅዝቃዜ የ deteriorate የማድረግ rate ኡ ከፍታ ነው በሚል አስፋልቱ እንዳሉት የአስፋልቱ በኮንክሪት እንዲለወጥ ተደርጓል። ወደ 35 ሴንቲሜትር thickness ያለው almost ወደ 200,000 ሜትር ኪዩብ ኮንክሪት ልባስና reinforced የሆነ በብረት የተሰራ ነው።
በሚቀጥለው ዓመት አሁን ካለበት የውሃ size ምን ያክል ነው ከፍ የሚል?
አሁን በዚህ አመት የተያዘው ወደ 42 ቢሊዮን ነው።
አይደለም፣ saddle dam ኡ ጋር አሁን ካለው ከፍታ በሚቀጥለው ዓመት ምን ያክል?
Saddle dam ኡ በሚቀጥለው አመት full scale የምንደርስ ከሆነ አሁን ካለው 20 ሜትር ከፍ ሊል ይችላል። አሁን በ20 ሜትር እንግዲህ ሌላው አጠቃላይ የግድባችን ሁኔታን በምንመለከትበት ጊዜ ቅድም እንዳልኩኝ ግድቡ ወደ 98% ተጠናቋል። ይህ ምን ማለት ነው? ግድቡ ግራና ቀኝና መካከለኛው አካል አለው። የግራና ቀኙ ከ645 እስከ 635 በሚሆን level ነው ያለው። ለማጠናቀቅ እሱን ወደ ከ9 እስከ 10 ሜትር ብቻ ነው የሚቀረን። መካከለኛውን 20 ሜትር ነው የሚቀረን። ስለዚህ የዛሬ አመት ልክ በዚህ ጊዜ የግድቡ መካከለኛው ክፍል ተጠናቆ ነው የምናየው። ቀሪው ምንድን ነው? ድልድይ አለ ግራና ቀኝን የሚያገናኝ፣ እሱ ድልድይ መስራት ብቻ ነው የሚቀረን። የዛሬ 4 ወር አካባቢ ብንመጣ ደግሞ የግድቡ ግራና ቀኝ መጨረሻ ላይ 645 ላይ ደርሶ ነው የምናገኘው። እንግዲህ ሌላው የ electromechanical ተከላዎችም እየተካሄዱ ነው። አሁን በሁለት unit እያመነጨን ያለ ነው። ከሚቀጥለው 2016 ውስጥ ተጨማሪ አምስት unit ኦችን በማስገባት ወደ ሰባት unit ኦችን ለማድረስ ታቅዶ እየተሰራ ነው። እንግዲህ በጣም አመሰግናለሁ።
የአዲስ ዓመት ልዩ የበዓል ዝግጅታችን አሁንም ቀጥሏል። በድጋሚ እንኳን ለ2016 አዲስ ዓመት በሰላም አደረሳችሁ። ይህ ዘመን መለወጫን በህዳሴ ልዩ የበዓል ዝግጅታችን ነው። አሁን ደግሞ የምንገኘው የኢትዮጵያን ሁሉ የጋራ እውነት በሆነው በታላቁ የኢትዮጵያ ህዳሴ ግድብ ሌላኛው ታላቅ ገጽታ ማሳያ ኮርቻ ግድብ አጠገብ ነው። ኮርቻ ግድብ ወይም saddle dam በግድቡ ኃይል ለማመንጨት የተጠራቀመውን ውሃ አቅፎ የሚይዝ ግዙፍ ግድብ ነው።
አጠቃላይ ርዝመቱም 5.2 ኪሎ ሜትር ነው። በአዲስ አበባ ስንመለከተው ይህ ከስታዲየም እስከ መገናኛ የሚደርስ ርቀትን የሚሸፍን ነው። ይህ ስፍራ ትናንት መታወቂያው በረሃ ነበር። አሁን መለያው ግዙፍ ውብ ሐይቅ ሆኗል። የተባበረ የኢትዮጵያውያን ራዕይና ጉልበት በረሃውን እንዲህ ውብ ስፍራ ካስመሰለው ታዲያ በሌሎች ችግሮቻችን ምን ያህል ለውጥ ያመጣ ይሆን? ክቡራትና ክቡራን እንግዶቻችን እንዲሁም በተለያየ የመገናኛ ብዙሃን አማራጮች እየተከታተላችሁን ያላችሁ ሁሉ በዚህ የሚኖረን አጠር ያለ ቆይታ ይሆናል። በአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት መምህር የሆኑት ዶክተር ብርሃኑ በሻ ታላቁ የኢትዮጵያ ህዳሴ ግድብ ተስፋዎች በሚል አጠር ያለ ገለጻ ያደርጉልናል። ወደ እሳቸው እናልፋለን።
እሺ፣ አመሰግናለሁ። ክቡር ጠቅላይ ሚኒስቴር፣ ክብርት ቀዳማዊት እመቤት፣ ከፊታችሁ ቆሜ አጠር ያለ ንግግር እንዳደርግ ፍቃድ እጠይቃለሁ። የንግግሬ ርዕስ የህዳሴ ግድብ ተስፋዎች የሚል ነው። የህዳሴ ግድብ መገባደድ በሚከተሉት አራት ነጥቦች ላይ ተስፋ ይዞ ይመጣል ብዬ አስባለሁ። እነዚህም የሳይንሳዊ እሳቤ፣ ራስን መቻል፣ የጋራ ተጠቃሚነት እና በተፋሰስ ሀገሮች መተማመን ናቸው። በአጭሩ እንደሚከተለው አቀርባለሁ። አንደኛ፣ ሳይንሳዊ እሳቤ። Nihil in verba ይላል በ1660ዎቹ የተቋቋመው የሮያል ማህበር መርህ ወይም motto። ይህ ሀረግ ከላቲን ቋንቋ የመጣ ሲሆን ሰው የሚነግርህን ምንም ጉዳይ ላይ ቢሆን ሳትሞክር አትስማ፣ አትውሰድ ወይም አትቀበል የሚል ትርጓሜ አለው። የህዳሴ ግድብ ስራን ገና ከጅምሩ ለማየት እድሉ ካገኙ ሰዎች አንዱ ነኝ። ከአዲስ አበባ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት ከተውጣጣ አንድ ቡድን ጋር የህዳሴ ግድቡን የስራ ሁኔታ ለመገምገምና ለመማር በተደጋጋሚ ጉብኝት አድርጌያለሁ። ስለዚህ ከመስማት ባለፈ ካለኝ ልምድ ጥቂት ማለት እችላለሁ። በቀዳሚ ጉብኝቴ አንድ የማይረሳኝ ገጠመኝ አለኝ። በሚያዝያ ወር መጀመሪያ 2006 ዓ.ም ባደረግነው ጉብኝት የስራውን ሁኔታ ከጉባ ተራራ ላይ ሆነን የግድቡን ግንባታ ቁልቁል ተመለከትን። ከሩቅ ሆኖ ሲያዩት የግድቡ ስራ በጣም ትንሽ ይመስላል። ከዛም በቅርበት የስራውን ሁኔታ እንመልከት ብለን የግድቡን ስራ ስር ደረስን። ይህ ጊዜ ግድቡ ሳይሆን እኔ ትንሽ እንደሆንኩ ተሰማ። ልክ እንደዚህ የህዳሴ ግድብ ትልቅነትና ስፋት ብዙ ነገርን ያሳንሳል። አሁን ለምሳሌ ግድቡን ለመስራት ጥቅም ላይ የዋለው የኮንክሪት መጠን 18,000 ቶን አካባቢ ይገመታል። በቀጥታ ለማወዳደር ቢያስቸግርም እስከ ዛሬ ድረስ በአዲስ አበባ ከተማ የኮንዶሚኒየም ግንባታ የወሰደውን የኮንክሪት መጠን እጥፍ ሊሆን ይችላል። ከሚይዘው የውሃ መጠን አንጻር የህዳሴ ግድብ 74 ቢሊዮን ሜትር ኪዩብ ውሃ ያጠራቅማል። አንድ ሰው ለመጠጥ በአማካኝ በቀን እስከ 5 ሊትር ቢጠቀም ይህ ውሃ የዓለምን ሕዝብ ለ5 ዓመታት ቀጥ አድርጎ ሊይዝ ይችላል። ውሃው የማይሰርግ፣ የማይፈስ እና የማይተን ቢሆን የኢትዮጵያን ሕዝብ እስከ 300 ዓመት ድረስ የመጠጥ ውሃ ፍጆታ ሊሸፍን ይችላል። ውሃ የሚተኛበትን የቆዳ ስፋት ብንመለከት ከ18,000 ካሬ ኪሎ ሜትር በላይ ይሆናል። ይህም ማለት የአዲስ አበባ ከተማ የቆዳ ስፋት ከ3 እጥፍ በላይ ያክላል። እኔ የተወለድኩበት መዘዞ ከተማ ወይም ክቡር ጠቅላይ ሚኒስትር የልጅነት ስፍራ የሆነችው በሻሻ እንደ ብዙዎች አነስተኛ ከተሞች ስፋታቸው 1 ካሬ ኪሎ ሜትር አይበልጥም። ይህ ማለት የህዳሴው ግድብ የሚያርፍበት ቦታ 2000 በሻሻን ወይም 2000 መዘዞን የሚያክል ቦታ ይይዛል ማለት ነው። የግድቡን ስራ በርቀት ስመለከተው ያነሰብኝና ስቀርበው ያሳነሰኝን ጉዳይ ሳስብ እንኳንስ ያላዩትን ነገር ቀርቶ በአይን የተመለከቱትንም ቢሆን መጀመሪያ የቆሙበትን ቦታ ግንዛቤ ውስጥ ማስገባት ከብዙ ስህተት ሊያተርፍ ይችላል። ይህም የሰሙትንም ሆነ ያዩትን ነገር እንዳለ ከመውሰድና ከመቀበል ለሳይንሳዊ ልኬት ቅድሚያ መስጠት ይበልጥ ከእውነታው ያቀራርባል የሚለውን ትምህርቴን በተግባር እንዳረጋግጥ ረድቶኛል። የህዳሴው ግድብ መገባደድ የሳይንሳዊ ልኬትና የሳይንስ እሳቤ ውጤት ነው። የሳይንሳዊ እሳቤ እንደዚህ ጨዋታ ቀያሪ ለውጥ ያመጣል። የግድቡ ዳር መድረስ በራሱ የሳይንሳዊ እሳቤ እንዲስፋፋ ሰፊ በር ይከፍታል የሚል እምነት አለኝ። ይህም የህዳሴ ግድብን እንደ ስሙ የኢትዮጵያ የህዳሴ ዘመን ፈር ቀዳጅ አድርጎ መውሰድ ይቻላል። ሁለተኛ፣ ራስን መቻል። አባይ ለዘመናት የኢትዮጵያውያን ጥያቄ ነበር። በተመዘገበው ታሪካችን ከዛሬ 800 ዓመት ጀምሮ አባይን የመገደብ ፍላጎት እንደነበረ ይጠቀሳል። እንደ አጼ ይስሐቅ ያሉት ነገስታት ከአውሮፓ ባለሙያዎች ለማስመጣት እና ለማሰራት ማሰባቸው ይወሳል። ሆኖም ንጉሱ ሀሳባቸውን እውን ላለማድረጋቸው ሁለት ምክንያት ይጠቀሳል። የመጀመሪያው ምክንያት የራስ የሆነ ባለሙያና የቴክኖሎጂ አቅም እጥረት ነው። በውስጥና በውጭ ፋታ የማይሰጥ ጦርነት እንደ ሁለተኛ ምክንያት ይጠቀሳል። ሆኖም ኢቴሪየም የሚባለውን የምናባዊ ገንዘብ ወይም ክሪፕቶ ከረንሲ ተቋም መስራች ከሆኑት አንዱ ቪታሊክ ቡተሪን "The most important scarce resource is legitimacy" በሚል ርዕስ በጻፈው ጽሁፍ እንዳስቀመጠው በህዝብ ትብብር የሚሰራ ስራ ትልቁ ጉዳይ ህዝቡ ከሚያበረክተው አስተዋጽኦ ህጋዊነትና ባለቤትነት ጋር ይያያዛል። የህዝብ መዋጮም በታማኝነት ወደ ስራ መለወጥ ሌላ ትልቅ ጉዳይ ነው። እንደ ዩኒቨርሲቲ መምህርነቴ ለህዳሴው ግድብ በ2 ወር ደሞዜ ቦንድ ገዝቻለሁ። ብዙ የመንግስት ሰራተኞች እንደዚሁ ካላቸው ገቢ ቦንድ ገዝተዋል። የግል ዘርፉም በህዳሴ ግድብ ገቢ ማሰባሰቢያ ሂደት ውስጥ በአንድም ሆነ በሌላ መልክ አስተዋጽኦ አበርክቷል። በውጭ የሚኖር ኢትዮጵያዊ እና ትውልደ ኢትዮጵያም ተሳትፎ በቀላሉ የሚታይ አይደለም። ከገቢ የማሰባሰብ አንጻር ሲታይ የህዳሴው ግድብ በህዝብ የተሰራ ሐውልት ነው ማለት ይቻላል። በሂደቱ ሁሉም ኢትዮጵያዊ የግድቡ ባለቤት ሆነዋል። በህዳሴው ግድብ ውስጥ ሁሉም የራሱን ፊት የሚያይም ይመስለኛል። በሌላ በኩል የግድቡ ዳር መድረስ ከህዝቡ የተሰበሰበው ሀብት ለታቀደለት ግብ ለመዋሉ ማሳያ ሆኖ ይኖራል። የመዋጮ ማረፊያ በታላቅ ስኬት።